በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ትምህርተ ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር አብራችሁን የምትካፈሉ ሁላችሁ በወደደን ስለኛ ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደሚታወቀው ባለፈው ሳምንት በነበረን የትምህርት መርሃ ግብር ስለ እግዚአብሔር ስም ማለትም ባህሪውን፣ ክህሎቱን ወይንም ችሎታውን እንዲሁም አካሉን ስለሚገልጥ ስለ ሕያው አምላካችን መጠሪያ በብሉይም ሆነ በሐዲስ ኪዳን የተጻፉ አንዳንድ ስሞችን በማንሳት ተምረናል። ይህንን ታስታውሳላችሁ። በሚረዳን በአምላካችን ጸጋና ምሕረት ዛሬ በሚኖረን የትምህርት መርሃ ግብር የአትናቴዎስ ቀኖና ወይም ደግሞ ጸሎተ ሃይማኖት ዛሬ በሚኖረን የትምህርት መርሃ ግብር 12 አንቀጾች ያሉትን ጸሎተ ሃይማኖት በመባል የሚታወቀውን የቤተክርስቲያን ቋሚ ትምህርት ማዕከል ያደረገውን እውነት ማዕከል ባደረገ ሁኔታ ከዚሁ በመነሳት ወደምንማረው አብይ የትምህርታችን ክፍል እንሻገራለን። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። ማስተዋልን የሚሰጥ ወደ እውነት ሁሉ የሚመራ ጌታችን ኢየሱስ ክርስቶስን በሚያምኑ ሰዎች ልብ የሚያከብር ደግሞም ስለ ጽድቅ፣ ስለ ፍርድና ስለ ኃጢአት ዓለምን የሚወቅስ እግዚአብሔር ካለው ወስዶ በሰው ልብ በማኖር ሰዎችን ወደ እውነት ሁሉ የሚያደርስ የሕያው አምላካችን መንፈስ ይህንን በምንሰማ በሁላችንም ሕይወት ክርስቶስን በማክበር ወደ እውነት በመምራት የእግዚአብሔርን እውነት ለእኛው በማብራት እንዲሰራ የእግዚአብሔር መልካም ፈቃድ ይሁን። ደግሞ ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔርን ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሰውን አእምሮ የሰውን ልቡና በማጨለም የሚሰሩ የክፋት መንፈሳውያን ሰራዊት ይህንን በሚሰማ በየትኛውም ሰው ሕሊናና ጆሮ ላይ ምንም አይነት ተጽዕኖ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ጸጋ በነገር ሁሉ ይደግፈን። እንደሚታወቀው ይህንን ትምህርት መጀመሪያ ስንጀምር በተለይ ያው ትምህርተ ሃይማኖት መሰረታዊ የሆኑ በዘመናት የማይቀያየሩ የቤተክርስቲያን ትምህርቶችን የምንመለከትበት በተለይም ደግሞ 12 አንቀጾች ያሉትን ጸሎተ ሃይማኖት በመባል የሚታወቀውን የቤተክርስቲያን ቋሚ ትምህርትና ከዚሁም ጋር ተያያዥነት ያለውን በተለይ አምስቱን አዕማደ ምስጢራት ማዕከል ያደረገውን የትምህርት መርሃ ግብር እንደምናይ በማስታወስ ነው ይሄንን ትምህርት ጀምረን የነበረው። አሁንም እነዚህን አንኳር የክርስትና ትምህርቶች ወደምናይበት ምዕራፍ ተሻግረናል። እግዚአብሔር በነገር ሁሉ የቃሉን ደጆችን በመክፈት ይሄንን እውነት የምንረዳበትንም አቅም በመስጠት እንዲደግፈን በስሙ እንግዲህ እግዚአብሔርን ለምነነዋል። እግዚአብሔር በነገር ሁሉ ይረዳናል። ይሄንን ትምህርት እንማራለን። እግዚአብሔር ጸጋ ከሁላችን ጋር ይሁን። 12 አንቀጾች ባሉት ሁሉን በያዘው በእግዚአብሔር አብ እናምናለን ከሚለው አንስቶ የሚመጣውንም ሕይወት ተስፋ እናደርጋለን እስከሚለው ባለው የሃይማኖት መግለጫ ውስጥ እንግዲህ ስምንቱ ነጥቦች በተለይ ከመጀመሪያው አንስቶ እስከ ስምንተኛው ቁጥር ድረስ ያሉት የሃይማኖት ድንጋጌዎች ወይም ደግሞ የሃይማኖት ትምህርቶች ወይም የሃይማኖት ጸሎቶች አብ ወልድና መንፈስ ቅዱስን ማዕከል ያደረገ ወይም ምስጢረ ሥላሴን ማዕከል ያደረገ ትምህርት የያዙ መሆናቸው ይታወቃል። የመጀመሪያው አንቀጽ እና አንቀጽ 8 እንግዲህ ስለ እግዚአብሔር አብና ስለ መንፈስ ቅዱስ ነው የሚናገሩት። ከዛ ውጪ ከሁለተኛው አንቀጽ አንስቶ እስከ ሰባተኛው አንቀጽ ያሉቱ በስጋ የተገለጠውን እግዚአብሔር አብን በምድር ላይ ማሳየት የቻለውን ደግሞ ሰውን ስለማዳን ራሱን አሳልፎ የሰጠውን አምላክ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ ማንነቱን ማዕከል ያደረገ በሰውና በእግዚአብሔር መካከል ሰውን ከጨለማው ስልጣን ለማዳን በተገለጠበት ማንነት የነበረውን ሁኔታ ማዕከል ያደረገ በተለይ ምስጢረ ስጋዌን ማዕከል ያደረገ ድንጋጌ ወይም ደግሞ የሃይማኖት ትምህርት መሆኑ ይታወቃል። እንግዲህ እነዚህ ስምንት ነጥቦች አብ ወልድ መንፈስ ቅዱስን ነው ማዕከል የሚያደርጉት። ከዛ ውጪ ዘጠነኛው ነጥብ ቤተክርስቲያንን በተመለከተ ሐዋርያት የሰበሰቧትን የክርስቶስን ቤተክርስቲያን በተመለከተ የተጻፈ ነው። 10ኛው ነጥብ ስለ ጥምቀት የተጻፈ ነው። 11ኛው ደግሞ ስለ ሙታን ትንሣኤ እና 12ኛው የሚመጣውን ሕይወት በተመለከተ ከሞት ባሻገር ያለውን የቤተክርስቲያን ተስፋ በተመለከተ የተጻፈ ወይም ደግሞ ቤተክርስቲያን ያላትን እውነት የሚያሳይ የጸሎት ክፍል ነው። እንግዲህ ይሄ ጸሎተ ሃይማኖት ያው የሃይማኖት ጸሎት ተብሎ ነው የሚታወቀው። የሃይማኖት ጸሎት የተባለበት ምክንያት ምንድን ነው? በቀጥታ እግዚአብሔር አድራሻውን ያደረገ እንደ ልመናና እንደ ምስጋና አይነት ሳይሆን ቤተክርስቲያን ያላትን የሃይማኖት አቋም የሚያሳይ፣ በተለይ ኢአማንያን ሲኖሩ በተለያየ ሃይማኖታዊ ስብሰባዎች ላይ ምንድን ነው የነዚህ ሰዎች የሃይማኖት አቋም ሲባል እኛ ምናምነው እግዚአብሔር አብን በተመለከተ እንደዚህ ነው፣ እግዚአብሔር ወልድን በተመለከተ እንደዚህ ነው፣ መንፈስ ቅዱስን በተመለከተ እንደዚህ ነው፣ ቤተክርስቲያንን በተመለከተ እንደዚህ ነው፣ ጥምቀትን በተመለከተ እንደዚህ ነው፣ ትንሣኤ ሙታንን በተመለከተ እንደዚህ ነው፣ የሚመጣውንም ሕይወት በተመለከተ ቤተክርስቲያናችን ያላት አቋም ይሄ ነው የሚል ለሚሰማው ሰው ትምህርትም ለሚሰማው ሰው የአቋም መግለጫም ሆኖ የሚደመጥ የጸሎት ክፍል ነው። እንግዲህ ጸሎተ ሃይማኖትም የተባለው ለዚህ ነው። ይሄ የጸሎት ክፍል ያለንን የሃይማኖት ትምህርት ማዕከል ያደረገ ወይም ዶግማ ተብሎ የሚጠራውን ቋሚ የሆነ ትምህርት ማዕከል ያደረገ፣ ሰው በመማሩ ደግሞ በአንዳች ሁኔታ ተገለጠልኝ በሚለው ነገር ወይም ደግሞ በዘመንና በሁኔታ የማይለዋወጠውንና የማይቀያየረውን ቋሚ የሆነ የክርስትና መሰረታዊ ትምህርት ማዕከል ያደረገ እውነት ነው የምንመለከተው። እንግዲህ ስምንቱ አንቀጾች ማዕከል ያደረጉትን በተለይ አብ፣ ወልድ፣ መንፈስ ቅዱስን በተመለከተ ወይም ደግሞ ራሱ ሥላሴን ወይም እግዚአብሔርን በተመለከተ መጽሐፍ ቅዱሳችን ምን አይነት ትምህርት አለው? ምን አይነት መልእክት ነው ያለው? ይሄ ትምህርት ከመጽሐፍ ቅዱስ የተቀዳ ነው ወይ የሚለውን ነገር ማስተዋል እንድንችል በሚያስችለን ሁኔታ የመጽሐፍ ቅዱስ የሆኑ አንዳንድ ነገሮችን አንስተን እንማራለን። በእርግጥ በጸሎተ ሃይማኖት እንደተገለጠው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በመባል በሶስት ስም የተገለጠ ከአንድ በላይ አካል ያለው አምላክ መሆኑ ይሄ በብዙ የክርስትናው ማህበረሰብ የሚታወቅ ነው። በእርግጥ ይሄ የማይመጠነውን በሰው አእምሮ የማይደረስበትን ወሰን የማይበጅለትን ሁሉን አዋቂ የሆነውን እግዚአብሔርን በተመለከተ ፍንትው ያለ ከመጀመሪያ እስከ መጨረሻ የሚባል ምሉ የሚባል ምንም አይነት የሰው አእምሮ የደረሰበት እውቀትና ግንዛቤ እንደማይኖር በደንብ ማስተዋል ይገባል። ይሄ ውስን የሆነ አእምሮ የማይወሰነው እግዚአብሔርን በራሱ ጥረትና በራሱ ግንዛቤ ማወቅም መረዳትም ስለማይችል ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ከቁጥር 9 ጀምሮ እስከ 12 ከእውቀት ከፍለን እናውቃለን ይለናል። ከእውቀት ከፍለን እናውቃለን፣ ዛሬ በድንግዝግዝ እንደምናይ እንዲሁ ነን። ምሉ የሆነው እርሱ ሲገለጥ እርሱ እኛን እንዳወቀን እኛ ደግሞ በተራችን እሱን እናውቀዋለን ይላል። ስለ እግዚአብሔር ያለን ግንዛቤ አሁንም እንኳ ብዙ ተምረን መጽሐፍትን አገላብጠን ከመጀመሪያ እስከ መጨረሻ ማለት ከኦሪት ዘፍጥረት እስከ ዮሐንስ ራእይ እንኳ ያለውን የመጽሐፍ ቅዱስ ክፍል አንብበንም ሆነ አጥንተንም ሆነ ተምረን የሚኖረን ነገር እግዚአብሔርን ምሉ በሆነ ማንነቱ በትክክል በቃ ይሄ ነው ብለን define የምናደርግበት ወይም ደግሞ የምንተነትንበት ግንዛቤ ላይ የሚያደርሰን ሳይሆን ራሱን እግዚአብሔር በገለጠበት መጠን መጽሐፍት እሱን ባሳዩን መጠን እግዚአብሔርን የምንረዳበትን እውቀት ነው ከመጽሐፍት የምናገኘው። ስለዚህ እግዚአብሔርን ዛሬ የምናውቀው እግዚአብሔርን ዛሬ የምንረዳው መጽሐፉ እግዚአብሔርን በገለጠው መንገድ መሆኑን እግረ መንገዴን ማስመር እወዳለሁ ወይም እፈልጋለሁ። ስለ ሥላሴ ያለን ግንዛቤ ያው እንደሚታወቀው ቃሉ ቃል በቃል መጽሐፍ ቅዱስ ላይ ያለ ቃል አይደለም። ሶስትነት ወይም ደግሞ ሥላሴ የሚለው ትምህርቱ መጽሐፍ ቅዱሳዊ ነው። እግዚአብሔር ሶስትነት ያለው አምላክ እንደሆነ በስም በአካልና በግብር ሶስት እንደሆነ ያው በዝርዝር በትምህርቱ እናየዋለን። በመለኮት በባህሪና በአገዛዝ አንድ አምላክ እንደሆነ፣ ሁሉን የሚችል አንድ አምላክ እንደሆነ የሚያሳዩ የመጽሐፍ ቅዱስ ትምህርቶች አሉ፣ ፍንትው ያሉ ትምህርቶች አሉ። ግን ስያሜውን በተመለከተ የሶስትነት የሚለው Trinity ወይም ደግሞ ስላሴ የምንለው ቃል በቃል ደረጃ መጽሐፍ ላይ ወይም ደግሞ መጽሐፍ ቅዱስ ላይ የምናገኘው አይደለም። የሆነ ሆኖ እግዚአብሔር አብን እግዚአብሔር ብሎ ይጠራዋል መጽሐፉ፣ ወልድንም እግዚአብሔር ብሎ ይጠራዋል፣ መንፈስ ቅዱስንም እግዚአብሔር እንደሆነ መጽሐፍ ቅዱስ ይገልጣል። ግን ሶስት እግዚአብሔር ብለን መናገር አንችልም። ሶስት እግዚአብሔር አይደለም። እግዚአብሔር አንድ አምላክ ነው፣ ወይም ደግሞ አንድ እግዚአብሔር ነው ያለን። ይህንን በአካል ሶስት የሆነውን እግዚአብሔር ወይም ደግሞ ስላሴ ብለን የምንጠራውን እግዚአብሔርን እንደ መጽሐፉ እንድንረዳው፣ ማለትም በመካከላቸው ባለው ኩነት ወይም ደግሞ መገነዛዘብ፣ ከዛም ባሻገር በአካል ያለውን ደግሞ ልዩነት እንድንረዳው መጽሐፍ ቅዱሱ የሚሰጠንን ፍንጭ ነው መነሻ የምናደርገው። ስለዚህ ከመጽሐፍ ቅዱስ በመነሳት ስለ ስላሴ መጽሐፍ የሚሰጠንን ማስረጃ እንመለከታለን። የተወሰኑ ነጥቦችን በዚህ ዙሪያ አነሳለሁ። በመጀመሪያ ደረጃ እግዚአብሔር አንድ አምላክ እንደሆነ፣ እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ብንጠራም ግን ሶስት እግዚአብሔር እንደማንልና እግዚአብሔር አምላካችን አንድ አምላክ እንደሆነ የሚያሳዩ የመጽሐፍ ቅዱስ ትምህርቶችን እናነሳለን። በዚህ በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አምላካችን እግዚአብሔር አንድ እግዚአብሔር ነው። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። እግዚአብሔር አንድ ነው፣ ከእርሱ በቀር ሌላ ምንም አይነት አምላክ እንደሌለ እናውቃለን ይላል። በገላትያ ምዕራፍ 3 ቁጥር 20 ላይ ደግሞ እግዚአብሔር ግን አንድ ነው ይላል። ከዛም ሲቀጥል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ይላል። እግዚአብሔር ስንት ነው ለሚለው ጥያቄ ቀጥተኛው ምላሽ እግዚአብሔር አንድ ነው የሚል ነው። እግዚአብሔር አንድ አምላክ ነው። አንድ አምላክ ነው ያለን። በአካል ሶስት ስለሆነ፣ በስም ሶስት ስለሆነ ሶስት አምላክ አለን ማለት አይደለም። ሶስት ፈጣሪ አለን ማለት አይደለም። ፈጣሪያችን እሱ፣ አምላካችን እሱ፣ ጌታችን እሱ አንድ አምላክ ነው። ይህንን ቅዱሳት መጻሕፍት በግልጽ ያሳያሉ። ሆኖም ከአንድ በላይ አካል ያለው አንድ አምላክ እንዳለን ቅዱሳት መጻሕፍት ያሳያሉ። ይህንን ማየት እንድንችል እንግዲህ ከመጀመሪያው የመጽሐፍ ቅዱሳችን ገጽ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ የተጻፉ ጠቋሚ የሆኑ ጥቅሶችን ነው የምናነሳው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ጥቅስ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ጥቅስ የዕብራይስጡ መጽሐፍ ኤሎሂም ብሎ እንደሚጠራው ባለፈው በነበረን ትምህርት አስታውሻለሁ። አዲሱ መደበኛ ትርጉም ተብሎ በሚጠራው በአማርኛ በተጻፈው መጽሐፍ ቅዱስም እግዚአብሔር ሰማይና ምድርን ፈጠረው ከሚለው ጥቅስ እግዚአብሔር የሚለው ቦታ ላይ በቅንፍ ኤሎሂም የሚለውን ቃል ይጠቀማል። ኤሎሂም ከአንድ በላይ አካል ያለው አምላክ መሆኑን የሚጠቁም ብዙ ቁጥር እንደሆነ በዚህ ዙሪያ ጥናት ያደረጉ ሰዎች ይናገራሉ። መጽሐፍትም ይህንን ይጠቁማሉ። ከዛ ባሻገር በተለይ እግዚአብሔር ከአንድ በላይ የሆነ አካል ያለው አምላክ መሆኑን ጠቆም የሚያደርገን በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ቃል ነው። እግዚአብሔር ሰውን በፈጠረበት ጊዜ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት በብዙ ቁጥር እግዚአብሔርም አለ ይላል። አንዱ እግዚአብሔር አምላካችን እግዚአብሔር አንድ ነው የሚለውን ጥቅስ መርሳት የለብንም። አንዱ አምላክ አንዱ እግዚአብሔር፣ እግዚአብሔርም አለ በመልካችን እንደ ምሳሌያችን ሰውን እንፍጠር በማለት ከአንድ በላይ አካል ያለው መሆኑን ሲጠቁም እናያለን። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 26 ምስጢረ ሥላሴን በተመለከተ ወይም ደግሞ ከአንድ በላይ አካል ያለው አምላክ በተመለከተ ከምናነሳቸው ጥቅሶች የመጀመሪያው ነው። ከዛ ሲቀጥል በዚሁ በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ መልካሙንና ክፉውን ለማወቅ ከኛ እንዳንዱ ሆነ በማለት አዳም ከተፈጠረ በኋላ በጎውንና ክፉውን ለመለየት ወይም ደግሞ ለማወቅ ከኛ እንዳንዱ ሆነ በማለት እግዚአብሔር መናገሩን መጽሐፉ ይጠቁመናል። ከኛ እንዳንዱ ሆነ ነው የሚለው። ይህንን እያለ ያለው እግዚአብሔር ነው። መቼም መላእክትን ጨምሮ ራሱን እግዚአብሔር በዚህ አይነት ሁኔታ እንደማይገልጥ ግልጽ ነው። ራሱ እግዚአብሔር ክፉና ደጉን በማወቅ ከኛ እንዳንዱ ሆነ በማለት በመጀመሪያ በመልካችን እንደ ምሳሌያችን እንፍጠር ያለው አምላክ ከፈጠረ በኋላ ከኛ እንዳንዱ ሆነ በማለት ከአንድ በላይ አካል ያለው ማንነቱን ሲጠቁመን እናያለን። ከዛም ባሻገር በኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ በባቢሎን ሰዎች ሕንፃ ግንባታ ቅር የተሰኘው እግዚአብሔር በሰናኦር ግንብ ማለት ነው፣ ኑ እንውረድ፣ አንዱ የአንዱን ቃል እንዳይሰማ ቋንቋቸውን እንደባልቀው በማለት ራሱን በብዙ ቁጥር መጥራቱን እናያለን። ከዛም ባሻገር በኢሳይያስ ምዕራፍ 6 ቁጥር 8 ላይ የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይለናል ነቢዩ በትንቢቱ መጽሐፍ ላይ። እንግዲህ እንደሚታወቀው እግዚአብሔር ራሱን ከአንድ በላይ በሆነ ማንነቱ ጠቆም ያደረገባቸው የመጽሐፍ ክፍሎች ናቸው እስካሁን ያነበብኳቸው ወይም ደግሞ ያስታወስኳቸው። በእርግጥ አሁን ባየኋቸው ወይም ደግሞ ባስታወስኳቸው የመጽሐፍ ቅዱስ ክፍሎች ውስጥ እግዚአብሔር ሶስት አካል ያለው አምላክ ለመሆኑ ወይም ደግሞ አሁን እኛ በምንጠራው ሁኔታና መጠን አብ፣ ወልድ፣ መንፈስ ቅዱስ ተብሎ ለመጠራቱ ማሳያ አይደሉም። ከአንድ በላይ አካል ያለው ግን ለመሆኑ ጠቋሚዎች ናቸው። እግዚአብሔር ከአንድ በላይ አካል ያለው አምላክ መሆኑን፣ አንዱ አምላክ ከአንድ በላይ የሆነ አካል ያለው አምላክ መሆኑን እነዚህ ቅዱሳት መጻሕፍት ወይም ደግሞ በዚህ ቅዱስ መጽሐፍ ውስጥ የተጻፉ ጥቅሶች ጠቋሚዎች ናቸው። በተለይ በትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 ጀምሮ እስከ ቁጥር 16 ባለው ክፍል ይሄ ከአንድ በላይ አካል ያለው አምላክ አካሉ ምን ያህል ሊሆን እንደሚችል ጠቆም የሚያደርግ ከብሉይ ኪዳን መጻሕፍት ጎላ ያለ ማስረጃ ያለው የመጽሐፍ ክፍል ነው። ከቁጥር 12 ጀምሮ እስከ ቁጥር 16 ያለውን አነበዋለሁ። ያዕቆብ ሆይ የጠራሁህ እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቻለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህንን ስሙ። እኔ ከጥንት ጀምሬ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። መቼም በትንቢት መንፈስ ሆኖ ይህን ትንቢት የተናገረውም ሆነ እንዲህ ባለ ሁኔታ ያስቀመጠልን ነቢዩ ኢሳይያስ ነው። ሰማያትን ቀኝ ዘርግታለች፣ በጠራኋቸው ጊዜ ይሰበሰባሉ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ እያለ ያለው ግን ኢሳይያስ እንዳልሆነ ግልጽ ነው። በትንቢት መንፈስ ሆኖ በስጋ የሚገለጠውን እግዚአብሔር እንደላከው በምድር ላይ ሲናገር የተሰማውን ደግሞ የእግዚአብሔርን ፈቃድ ለመፈጸም እንደመጣ ደጋግሞ ሲናገር የተስተዋለውን የጌታችን የኢየሱስ ክርስቶስን ማንነት ማዕከል ያደረገ ከዛም ባሻገር ከእርሱ የተለዩትንም አካላት መግለጥ የቻለ ትንቢታዊ ንግግር ወይም ደግሞ ጥቆማ ሆኖ እናገኘዋለን። በተለይ ቁጥር 16 ላይ እኔ ከጥንት ጀምሬ በስውር አልተናገርኩም ይልና ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ይላል። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ጌታ እግዚአብሔር በማለት እግዚአብሔር አብን ሲጠቁም እናያለን። ደግሞ መንፈሱ በማለት በተለየ አካሉ መንፈስ ቅዱስን ሲጠቁም እናያለን። ጌታ እግዚአብሔርና መንፈሱ ልከውኛል እያለ ያለው እርሱ ቀኙ ሰማያትን የዘረጋ ከሆነበት ዘመን ጀምሮ በዚያ የነበረ፣ ተፈጠሩ የተባሉ ነገሮች ጠቅላላ በተፈጠሩበት ሁኔታ ውስጥ በተመልካችነትና በታዛቢነት ሳይሆን በፈጣሪነት ስልጣንና ክብር በዛ የነበረ ቃል መሆኑን ይሄ ታሪክ ወይም ደግሞ ይሄ መጽሐፍ ቅዱስ እውነት ይጠቁመናል። ስለዚህ ወልድን የሚወክል አብና መንፈስ ቅዱስን የሚጠቁም የመጽሐፍ ቅዱስ ክፍል እንደመሆኑ መጠን በዚህ የመጽሐፍ ቅዱስ ክፍል ውስጥ የምናየው እውነት እግዚአብሔር በአካል ስንት እንደሆነ የሚጠቁም ነው። አንደኛው እግዚአብሔር አብ ነው። ሁለተኛው ተናጋሪው ራሱ ቀኜ ሰማያትን ዘርግታለች፣ በጠራኋቸው ጊዜ ይሰበሰባሉ፣ ከሆነበት ዘመን ጀምሮ እኔ በዛ ነበርኩ እያለ ያለው ወልድ ነው። ደግሞ ከአብ ጋር ሆኖ ወልድ ወደዚህ ዓለም እንዲመጣ በማድረግ አብሮ የተጠቀሰውን ሶስተኛውን አካል መንፈስ ቅዱስን እናያለን። ይሄ እውነት በሐዲስ ኪዳን ቀጥተኛ ትርጉም አግኝቶ ስለምናየው በተለይ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ተጽፎ እስከ ቁጥር 5 በምናገኘው ቃል ውስጥ ካለው የወንጌል ክፍል ጋር ቀጥተኛ ተዛማጅ የሆነ ትርጓሜ እንደሆነ ማሰብ እንችላለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ የሚል ቃል እናያለን። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ይልና ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይለናል። ይሄ በመጀመሪያው ቃል ነበር ተብሎ የተነገረለት ሰማያትን እንደፈጠረና በጠራቸው ጊዜ ሁሉም እንደሚሰበሰቡ ደግሞ ከእነርሱ ይሄን የተናገረ ማን ነው ተብሎ የተነገረለት የአብና የመንፈስ ቅዱስ መናገሪያ ቃል የሆነ በቃልነቱ ስልጣን ፍጥረትን ሲያንቀሳቅስ የኖረ የሰው ልጆችን ስለማዳን ግን በባህሪ አባቱ በአብ ደግሞ የባህሪ ሕይወቱ በሆነው በመንፈስ ቅዱስ ተልኮ እንደመጣ በኢሳይያስ ትንቢት በኩል ሲናገር የሰማነው ማን እንደሆነ ነው ዮሐንስ ወንጌላዊው አሁንም በመንፈስ ቅዱስ ሆኖ የሚገልጥልን። በዚህ የዮሐንስ ወንጌል ምዕራፍ 1 የመጀመሪያው አንቀጽ ላይ እንዲህ ካለን በኋላ ቁጥር 14 ላይ ቃልም ሥጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ይላል። ይሄ ሁሉን የሚችል አምላክ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ያለ ጌታ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ ያለ ጌታ በዮሐንስ ራእይ የመጀመሪያ ምዕራፍ ላይ ካለውና ከነበረው ደግሞም ከሚመጣው በማለት ራሱን የገለጠው ደግሞም ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ ብሎ በኢሳይያስ ምዕራፍ 48 ቁጥር 16 ላይ ጠቆም እንዳደረገ ከሆነው አንዳችስ እንኳ ያለ እርሱ ምንምን የሆነ የለም ተብሎ በዚሁ በዮሐንስ ምዕራፍ 1 ቁጥር 3 ላይ የተነገረለት ወልድ በተለየ አካላቸው መንፈስ ቅዱስንና አብን ከመጠቆሙ ጋር አያይዘን እግዚአብሔር እዛ ዘፍጥረት ላይ እንፍጠር፣ እንውረድ፣ ከኛ እንዳንዱ ሆነ፣ ወደዚህ ሕዝብ ማንን እልካለሁ፣ ማንስ ይላክልናል በማለት በብዙ ቁጥር ራሱን ሲገልጥ የኖረው አምላክ ሶስት አካል ያለው መሆኑን አሁን ባነበብኩትና ዮሐንስ ላይ ተተርጉሞ ባየነው የወንጌል ክፍል በአካል ምን ያህል እንደሆነ መረዳት እንችላለን። በኢሳይያስ ምዕራፍ 61 ቁጥር 1 ላይ ያለው ቃል በኢሳይያስ ምዕራፍ 48 ቁጥር 16 የመጨረሻው ሐረግ ላይ ጌታ እግዚአብሔርና መንፈሱ ልከውኛል ያለው እርሱ እንደሆነ ደግሞ በሉቃስ ምዕራፍ 4 ከቁጥር 17 ጀምሮ እስከ 19 የዚህ ትንቢት ፍጻሜ ሆኖ በምናገኘው የወንጌል ክፍል ላይ ይሄንን እናስተውላለን። የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ። ይሄ አሁን ያነበብኩት በኢሳይያስ መጽሐፍ ላይ የምናገኘው የትንቢት ክፍል በሉቃስ ምዕራፍ 4 ላይ ፍጻሜ ወይም ደግሞ ትርጓሜ አግኝቶ እናገኘዋለን። ከቁጥር 16 ጀምሮ ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ ይላል፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ይላል። መጽሐፉንም ጠቅሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። ማለት ይሄ በነቢዩ በኢሳይያስ የተነገረለት ጌታ እግዚአብሔርና መንፈሱ ልከውኛል ያለው ወልድ እንደሆነ፣ በስጋ የተገለጠው ጌታ እንደሆነ፣ አምላክ እንደሆነ በሉቃስ ላይ አሁን ያነበብኩት የወንጌል ክፍል ያስረዳናል። ስለዚህ በዘመነ ብሉይ በተለይ በዘፍጥረት መጽሐፍትና በአንዳንድ መጽሐፎች ከአንድ በላይ አካል ያለው አምላክ መሆኑ የተጠቆመለት አምላካችን እግዚአብሔር ሶስት አካል እንዳለው፣ ያም አካል አብ፣ ወልድና መንፈስ ቅዱስ ተብሎ እንደሚጠራ የኢሳይያስ ትንቢትና የዮሐንስ ወንጌል እንዲሁም በሉቃስ ላይ ያለው ጥቅስ እነዚህ ሶስቱ ነገሮች አንድ ላይ ማለት እነዚህ ሶስቱ የመጽሐፍ ምስክርነቶች እነዚህ ሶስቱ የመጽሐፍት ምስክርነቶች በጥምር ያስረዱናል። ከዚያም ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በተጠመቀበት ጊዜ በማቴዎስ ምዕራፍ 3 ከቁጥር 16 ጀምሮ እንደምንመለከተው ሰማያት ተከፈቱ፣ እግዚአብሔር በሰማያት ሆኖ በእርሱ ደስ የሚለኝ የምወደው ልጄ በማለት ስለ ልጁ ተናገረ። መንፈስ ቅዱስ ደግሞ በርግብ አምሳል በመውረድ በወልድ ላይ በማረፍ መንፈስ ቅዱስ በተለየ አካሉ በርግብ አምሳል መምጣቱንና ሶስተኛው አካል መሆኑን የጌታችን የኢየሱስ ክርስቶስ ጥምቀት አሳየ ወይም አረጋገጠ። በእርግጥ ወንጌላዊው ቅዱስ ዮሐንስ በምዕራፍ 1 ቁጥር 17 እና 18 ላይ እግዚአብሔርን ያየው ከቶ ማንም የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው እንዳለ፣ በዘመነ ብሉይ አሁን እኛ በምንረዳው መጠንና ሁኔታ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ያልተመለከው በእርግጥ ከአንድ በላይ አካል ያለው አምላክ መሆኑን በመጻሕፍት ሲጠቆም የነበረው አምላክ በእርግጥ ሶስት አካል ያለው አምላክ መሆኑ በስምና በአካል ተገልጦ መታየቱን እናያለን። እንግዲህ እግዚአብሔር አብ ነው ከሰማያት ሆኖ ልጄ እያለ ሲናገር የተደመጠው። ወልድ ደግሞ በዮሐንስ እጅ ሲጠመቅ በዮርዳኖስ ወንዝ በአካል መታየቱን እናውቃለን። መንፈስ ቅዱስ በርግብ አምሳል መጥቶ በወልድ ላይ ማረፉንና እግዚአብሔር አብ ከላይ ሆኖ የመሰከረለት እርሱ መሆኑን መጠቆሙን እናስተውላለን። በዚህ እውነት ውስጥ የምናስተውለው እውነት በሐዲስ ኪዳን ይሄ አካል ግልጽ መሆኑን ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ዓለም ሁሉ እንዲሄዱ ባዘዘበት ታላቁን ተልእኮ በሰጠበት ጊዜ በመጽሐፍ ቅዱሳችን በማቴዎስ ምዕራፍ 28 ከቁጥር 19 ጀምሮ እስከ ቁጥር 20 ተጽፎ በምናገኘው ክፍል ይሄ የተገለጠ ነው። ሂዱና አሕዛብን ሁሉ እያስተማራችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው በአብና በወልድ በመንፈስ ቅዱስ አጥምቋቸው ሲል እናያለን። እንግዲህ እግዚአብሔር ከአንድ በላይ የሆነ አካል ያለው አምላክ ነው።
እነዛ ቅድም የጠቆምኳቸው ጥቅሶች ጠቅላላ ይህንን ያሳያሉ። ከአንድ በላይ አካል ያለው አምላክ ስንት አካል እንዳለው ደግሞ ሐዲሱ ኪዳን ፍንትው አድርጎ አሳይቶናል። አብ፣ ወልድ፣ መንፈስ ቅዱስ ወይም ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብለው የሚጠሩ ሶስት አካላት እንዳሉ ሐዲሱ ኪዳን በውል ወይም በግልጽ ያሳየናል። ይህንን እውነት በተመለከተ ሌሎችም የመጽሐፍ ቅዱስ ምስክሮችን እናገኛለን። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። እግዚአብሔር ጸጋ፣ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስ ኅብረት ብሎ ሶስቱን አካል ይጠቁማል። እነዚህ ከአንድ በላይ የሆነ አካል ያለውን አምላክ ማንነት በግልጽ የሚያሳዩ ናቸው። በሶስተኛ ደረጃ ሥላሴ ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ በተለየ አካላቸው እግዚአብሔር ተብለው መጠቆማቸውን ወይም ደግሞ መጠራታቸውን የሚያሳዩ የመጽሐፍ ቅዱስ ክፍሎችን እናነሳለን። በመጀመሪያ እግዚአብሔር አብን በተመለከተ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ይህን እግዚአብሔር አብ አትሞታልና ይላል። እግዚአብሔር አብ ብሎ አብን እግዚአብሔር ብሎ ሲጠራ እናያለን። በሮሜ ምዕራፍ 1 ቁጥር 7 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ከእግዚአብሔር ከአባታችን በማለት እግዚአብሔር አብን እግዚአብሔር ብሎ ሲጠራው እናያለን። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ደግሞ እግዚአብሔር አብ አስቀድሞ እንዳወቃቸው ይላል። በተለየ አካሉ እግዚአብሔር አብን በቀደመ ዕውቀቱ ያወቃቸው ብሎ ሲጠራው እናያለን። ስለዚህ አብ በተለየ አካሉ እግዚአብሔር አብ ተብሎ መጠራቱን እነዚህ አሁን ያነሳኋቸው የመጽሐፍ ቅዱስ ክፍሎች ማስረጃ ወይም አስረጅ ይሆናሉ። በሁለተኛ ደረጃ ወልድን በተመለከተ ወልድ ማለትም እግዚአብሔር ወልድ ተብሎ ሊጠራ የሚችል በአብ መጠን አምላክ ተብሎ የተጠቆመ ቅዱሳት መጻሕፍት አብን በጠሩበት ሁኔታ የጠሩት መሆኑን ደግሞ እናስተውላለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይልና ራሱም ቃል እግዚአብሔር ነበር ይለዋል። ቃል ሥጋ ሆነ ቁጥር 14 ላይ ተጠቅሷል። ሥጋ የሆነው በሥጋ የተገለጠው ቃል አስቀድሞ በእግዚአብሔር ዘንድ የነበረና ራሱም እግዚአብሔር ተብሎ የተጠራ ነው። በሁለተኛ ደረጃ በሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ኢየሱስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። በቆላስይስ ምዕራፍ 2 ቁጥር 9 ላይ ደግሞ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ይላል። የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል በእርሱ ይላል። እርሱ የተባለለት ጌታችን ኢየሱስ ክርስቶስ ነው። ከላይ በዝርዝር ተጽፏል። በዕብራውያን ምዕራፍ 1 ቁጥር 8 ላይ ደግሞ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል ይለዋል። የመንግስትህን በትር የቅንነት በትር ነው ይለዋል። ከዛም ባሻገር በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ደግሞ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን፣ እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለዋል። እግዚአብሔር አብ በተጠራበት፣ ወልድም ሲጠራ እናየዋለን። ወልድም አምላክ ተብሎ የዘላለም ሕይወት ተብሎ እግዚአብሔር ተብሎ መጠራቱን አሁን ያነሳኋቸው የመጽሐፍ ቅዱስ ክፍሎች ያስረዱናል። ከዛም ባሻገር መንፈስ ቅዱስን በተመለከተ ሶስተኛውን አካል በተመለከተ በተለይ በሐዋርያት ሥራ ምዕራፍ 5 ከቁጥር 3 ጀምሮ እስከ 5 ባለው ክፍል ሐናንያ የሚባለው ሰው ከባለቤቱ ጋር ተመሳጥሮ የእግዚአብሔርን መንፈስ ለማታለል ሲሞክር ቅዱስ ጴጥሮስ እንደገሰጸውና እግዚአብሔርም ደግሞ እንዴት እርምጃ እንደወሰደ በሚያሳየው የመጽሐፍ ቅዱስ ክፍል ውስጥ ቅዱስ ጴጥሮስ በሕያው እግዚአብሔር መንፈስ ሆኖ መንፈስ ቅዱስን ታታልልና ይሄንን ታደርግ ዘንድ ሰይጣን እንዴት ሐሳብ በልብህ አኖረ ወይም አገባ በማለት እግዚአብሔርን እንጂ ሰውን አልዋሽህም ብሎ ሲናገረው እናያለን። መንፈስ ቅዱስን ታታልል ዘንድ እንዲህ አይነት ሐሳብ ሰይጣን በልብህ አኖረ ይለዋል። ሰውን ሳይሆን ራሱን እግዚአብሔርን ነው ያታለልከው፣ ለማታለል የሞከርከው እግዚአብሔርን ነው በማለት መናገሩንና የጴጥሮስን ንግግር ተከትሎ የእግዚአብሔርን እርምጃ እናያለን። ይሄ ሰው በሞት እንደተቀጣ እንመለከታለን። ስለዚህ መንፈስ ቅዱስ እግዚአብሔር ተብሎ ተጠርቷል። ባልና ሚስቱ ሊያታልሉ የሞከሩት እግዚአብሔር መንፈስ ቅዱስን ማለትም ሶስተኛውን አካል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ደግሞ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደሶች ናችሁ ይልና በእናንተ ውስጥ የሚኖረው የእግዚአብሔር መንፈስ ነው ይለዋል። የሕያው እግዚአብሔር መንፈስ ወይም ደግሞ መንፈስ ቅዱስ ራሱ እግዚአብሔር መሆኑን ይሄ ቃል ይጠቁመናል። እንግዲህ አብም ወልድም መንፈስ ቅዱስም እግዚአብሔር ተብለው ተጠርተዋል። ግን ሶስት እግዚአብሔር አለ አንልም። አምላካችን እሱ አንድ እግዚአብሔር ነው። እነዚህ ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ በማንነታቸው ያለመበላለጥና ያለመለያየት በቅዱሳት መጻሕፍት እንዲህ ባለ ሁኔታ መገለጣቸውን እናስተውላለን። በስም አብ፣ ወልድ፣ መንፈስ ቅዱስ ተብለው የተጠሩ ሶስት አካላት ግን አንድ አምላክ እንዳለን እነዚህ የመጽሐፍ ቅዱስ ማስረጃዎች ግልጽ ያደርጋሉ። በተለይ ምስጢረ ሥላሴን በተመለከተ ግልጽ ባለመልኩ ማለት በተሻለ ሁኔታ በልባችን መረዳቱ እንዲኖረን እግዚአብሔር አብን የሚገልጡ የመጽሐፍ ቅዱስ ሐሳቦች ከዚህም ባሻገር በግብሩ በባህሪው የተገለጠባቸውን ከዘፍጥረት አንስቶ እስከ ራእይ ወልድም ደግሞ ሰውን ከማዳን ስራው ጋር ተያይዞ ወይም ደግሞ በመጽሐፍ ቅዱስ በተገለጠበት ሁኔታ መንፈስ ቅዱስንም በስነ ፍጥረት ታሪክ ውስጥ ከዘፍጥረት አንስቶ እስከ ራእይ ድረስ በተገለጠበት ሁኔታ መመልከት ስለ እግዚአብሔር አንድነትና ሶስትነት እንድንረዳ የተሻለ እድል ይፈጥርልናል። እንግዲህ ለዛሬው ከመጀመሪያው አንቀጽ የሚጀምረውን ትምህርት ለመጀመር መግቢያ የሚሆነንን ሐሳብ አይተናል። እግዚአብሔር አንድ አምላክ ነው። ሁሉን የፈጠረ አምላክ ነው። ሁሉን የሚችል አምላክ ነው። ሁሉን አሳልፎ የሚኖር አምላክ ነው። በሶስት አካል የተገለጠ አንድ አምላክ ነው። አካሉ ሶስት፣ ስሙ አብ፣ ወልድ፣ መንፈስ ቅዱስ፣ ግን በመለኮት አንድ አምላክ እንዳለን ይህንን እንድናስተውል እነዚህ የመጽሐፍ ቅዱስ ክፍሎች መነሻ ይሆኑናል። እግዚአብሔር ጸጋና ምሕረት በጌታችን በኢየሱስ ክርስቶስ ይደግፈን። ቃሉን ደጆች የሚከፍት ማስተዋልን የሚሰጥ ወደ እውነት ሁሉ የሚመራ የሕያው እግዚአብሔር መንፈስ በነገር ሁሉ እየረዳን ደግሞ የሚቀጥለውን በሚቀጥለው የትምህርት መርሃ ግብር እንመለከታለን። እግዚአብሔር ጸጋ ከሁላችን ጋር ይሁን።
ነአምን በአሐዱ አምላክ